ዛሬ እንግዲህ በሀይሚና በብሩኬ በአብርሽና በሩታ እንዲሁም በለምለም መጥቻለሁ። ለምለም እንግዲህ ጥርግርግ አድርጋ ያለውን እውነታ ዘርግፈዋለች ማለት ነው። ምንድን ነው ያለችው? እሱን የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች የምወዳችሁ የገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም በእኔ ጋር አለው ፈጣሪ ይመስገን በጣም ደህና ነኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱኝ። ነባሮች ደግሞ ሀሳብ አስተያየት like እያደረጋችሁ አበረታቱኝ። የምታበረታቱኝ ደግሞ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። ዛሬ እንግዲህ በሶስት ቪዲዮ ማለትም በሶስት ሰዎች ዙሪያ ነው የመጣሁት። እንግዲህ ትናንትና አይታችኋል። ብሩኬ ሀይሚን ተበቅሏታል። ሀይሚ ከትናንት በስቲያ እሱን አስጨንቀው ነበረ። እሱም ደግሞ ብድር በምድር ብሎ ያው የማትወደውን ነገር በማድረግ ሀይሚን በጣም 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 አናዷታል፣ አስለቅሷታል ጨምሮ ማለት ነው። እና ያው ተጣልተው እንደተለያዩ ነው የሄደችው። እንግዲህ አዲስ ነገር እንጠብቃለን። ይሄ ምንድን ነው ያደረጋት? እንግዲህ ያው መጀመሪያ ከትናንት ወዲያ በለቀቃችሁ ቪዲዮ ያው ትምህርት የሚያስተምር ነገር አልተናገርሽም ተናገሪ በትናንትና ደም ሰጥቷት ያው ተናግራለች፣ ሰምታችኋል። አይጠቅምም፣ እውነት ነው። በተለይ ለወጣቶች ለማንኛውም ሰው አይመከርም ጫት መጠቀም ማለት ነው። ግን እሷ በምትችለው ነገር ለማሳየት ለማስተማር ሞክራለች እና ያንን ለመግዛት እንኳን ምን ያክል ብር እንደሚወጣ ጭምር ተናግራለች። እና ይህንን ነገር የምትጠቀሙ ስንገባበት እውነት ወደዛ ነገር ስንገባበት ወደ አንድ ነገር ላይ ስንገባ ልክ ናት፣ ነገሮች ቀላል ናቸው። ለመውጣት ግን እጅግ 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 በጣም ከባድ ነው፣ መስዋዕትነት ያስከፍላል። ስለዚህ ከዚህ ሁላ ራስን መቆጠብ እንዳለብን፣ ራሳችንን መጠበቅ እንዳለብን፣ ያ ነገር ለማንም እንደማይጠቅም አስረግጣ ተናግራለች። እውነቷን እኔም እደግፈዋለሁ የእሷን ሀሳብ። ትናንትና ያስተላለፈችው መልእክት በጣም ደስ የሚል ብሩክ የሚተናገረው ትክክል ነው እና ያንን ከተነጋገረች መልእክቷን ካስተላለፈች በኋላ ለምን ራስሽ ደርቋል እንዴ? መብሉን ወዳችሁ መጠጡን ወዳችሁን ደግሞ አለመቀባት ኖር ነው እንዴ? ምግቡን ተቀምሞ ምናምን የሚለውን ነገር እወዳለሁ ብላለች። እና እሱም እንግዲህ ያው ሁል ጊዜ surprise የለም፣ አንዳንዴ surprise ኡ የሚያስጠላ መሆን አለበት። ስለዚህ ብሩኬ ያው ለአንቺ አስቦልሽ ነው፣ ልታኮርፈው አይገባም። ጭንቅላትሽ ደርቋል፣ ጸጉርሽ እንዲያድግ እንግዲህ ቅቤ ታውቃላችሁ ለብዙ ነገር ይጠቅማል። ቅቤ ቀብቷት በጣም አስከፍቷታል፣ አናዷታል። እና ለማንኛውም ብድሩን ከፍሏል ማለት ነው። እሷም እንግዲህ እርግጠኛ ነኝ ቀምማ ቀምማ ብድሯን ደግሞ በእጥፍ እንደምትመልስ አልጠራጠርም። እንግዲህ ብሩኬ ጠብቅ። ሌላኛው እንግዲህ አንዋርና አብርሽ ያው ታርቀዋል እንደምታውቁት። በታረቁበት time ላይ ግን ብዙ ነገሮች ነበሩ። ስምክን ለምን ቀይር ስምክን ምንድን ነው አብርሽ ምንድን ነው ግሬስ በል ነው ምናምን እያሉት ነበረ። ታውቃላችሁ ስም መቀየር አይቻልም። ስም የቀየርኩትኝ አላ አንዋር እዚህ ጋር ሸውሻዋ ነገር የሆነ ነው የመሰለኝ በእኔ ማለት ነው። አንድ ሰው ለማስታረቅ ከፈለጋችሁ ሁለቱንም በማይጎዳ መልክ ነው እንጂ ለአንዱን ለመጥቀም አስመስለን ወደ ሰው ህይወት መግባት ተገቢ ነው ብዬ አላስብም። አብርሽና ሩታ እንዲሁም ደግሞ አንዋር በመተራቃችሁ ደስ ብሎኛል። ግን እኔ እዛ ወደ እነሱ ወደ ዳኒ ሄድኩበት ነገር ለማስመሰል ነው ስሙንም የቀየርኩት በእሱ ዘንድ አምኔታ እንዲገኝ እንዳገኝ ነው ሲል ነበረ። ይሄ ነውር ነው አይባልም። የእውነት እጅግ ያስጠላል ማለት ነው። ምክንያቱም አብርሽም ወንድም ጓደኛ ነው፣ ያንኛውም ወንድም ነው። ከቻልን አንድ ሰውን ስናስታርቅ በትክክለኛ መንገድ ሳናስመስል፣ ይሄ የምታደርገው ነገር ትክክል አይደለም፣ ይሄ የምታደርገው ነገር ትክክል አይደለም፣ ሁለቱንም በመገሰጥ እንጂ ወደ እሱ ህይወት በቃ ወድጄዋለሁ ብለን አስመስለን ከገባን ተጎጂዎች እኛ እንጂ እሱ አይደለም። ያንኛው ልጅ ምንም የሚጎዳው ነገር የለም። ስለዚህ እንደውም ዳኒ እውነት አለው ማለት ነው። እንደዚህ ከሆነ አስመስሎ ሰውን ለመቅረብ ከሆነ ቪዲዮንም እንድታጠፋ ያደረግኳት እኔ ነበርኩኝ፣ ብዙ ነገር አድርጌያለሁኝ እያለ ሲናገር ነበር አንዋር። ያም ሆነ ይህ እንኳን ታረቃችሁ፣ ያው እኛ መታረቃችሁ እንጂ መለያየታችሁን መጣላታችሁን አንፈልግም። አሁንም ደግሞ ትክክለኛ አንዋር ትክክለኛ የምታስብ ከሆነ ዳኒንም ሁለቱንም በቃ በይቅርታ ሁላችሁም መታረቅ አለባችሁ። ይሄ ነገር እያደረጋችሁት ያለው እየሰራችሁት ያለው ነገር አንደኛ ትምህርት ሰጭነቱ እምብዛም ነው። ስለዚህ መስማማት፣ ፍቅር ደግሞ ከሁሉም ይበልጣል። ተስማሙ ነው የምለው። ሌላው እንግዲህ የትንቢ በጣም ለሁላችን የሚጠቅም ትክክል። በእርግጥ በአሁኑ ሰዓት እውነት የሚናገር አይወደድም እና ትክክልነት የኛ ሀገር የዩቲዩበሮች እንደ እውነቱ አታበረታቱ። ይሄ ተረጋገጠ ነው። ስለዚህ እጅግ ወጣ ያለ ነገር በቃ እኔ እንጃ ከባድ ነው። እውነታው ሙልጭ ስታደርግ ነበረ። በቅድሚያ የትንቢ እህቴ እግዚአብሔር አምላክ ጨርሶ ይማርሽ። ያው ታውቃላችሁ የትንቢ እቃ በማንሳት ምክንያት ብዙ ፈተናዎችን እያሳለፈች ነው በህመም። ፈጣሪ ይማራት፣ በጸሎታችሁ አስቧት። ትናንትና ላይ ገብታ እንዲሁም ብዙዎቻችሁ ግማሾች ይድፋሽ ምናምን ብዙ ነገር ስላላችሁ፣ እሷ ግን አረብ ሀገርን ስላየች ምንም ነገር ብትሏት በምንም አይነት ነገር አትበገርም። ይሄንን አስረግጬ የምነግራችሁ የእውነት ማለት ነው። በጣም ጎበዝ ጀግና ናት። አረብ ሀገርን ያየች፣ የሰው ፊትን ያየች፣ እናንተ በቀላሉ በምታደርጉት ስድብ ወይም በምትጽፉላት comment ልቧ የሚሰበር ተስፋ የምትቆርጥ ሴት አይደለችም። ስለዚህ ትክክለኛውን ነገር እውነታውን የተናገረችው እና እሷ እንዲሁም ልናበረታታት፣ ልንደግፋት፣ ከጎኗ ልንቆም ነው የሚገባል። ምክንያቱም እውነታውን ያለውን ነገር ያየችውን፣ የታዘበችውን፣ የተመለከተችውን ነገር ነው የተናገረችው። ትክክል ናት። ብዙ ገንዘብ የሚያገኙ ሰዎች ነገ ጧት በህይወታቸው ችግር ሲገጥማቸው ተመልሶ ከማን በማን ነው የሚታከሙት? ከህዝብ በሚሰበሰብ ብር ራሳቸውን እንኳን አይችሉም። ይሄ እውነት ነው፣ እያየ ነው ከዚህ በፊት እያየ ነው ስለሆነ እና አንድ ሰው መጀመሪያ ራሱን ሳይችል ራሱን ከቻለ በኋላ ለሌሎች መትረፍ ይችላል። ግን እሷ እንዳለችው ባገኙ ሰዓት መጨፈር ምን ማለት ምን ማለት ተገቢ አይደለም። እና ለምለም ትክክል ብላለች። እየሰማኋት ነበር የእውነት እና እንትን በሉ አሁን በጣም ወጣ ወጣ ያለ ነገር የምስል በቃ ምንም ቁም ነገር የሌለው ለትውልድ የማይጠቅም የምትሰሩ የምንሰራ ሰዎች ቆም ብለን ራሳችን ብንፈትሽ መልካም ነው እላለሁኝ። እና የትንቢ እመብርሃን ትዳስሽ ትማርሽ የኛ ጠንካራ እህት። እንግዲህ social media ላይ 9 ዓመቴ ነው ብላለች። አዲስ አይደለችም ለ social media። ስለዚህ ስሩ ይከፈላል፣ አዎ በደንብ ታገኛላችሁ ብላለች። እውነት ነው። ዩቲዩብ እንግዲህ ከተሰራበት መልካም ነገር ካደረግንበት መልካም ነገር እናገኝበታለን። ስለዚህ በእውነት ያለ ውሸት በሀቅ በቃ ሰዎችን በማይጎዳ ለሰዎች ትምህርት በሚሰጥ መንገድ ለሰዎች እርዳታን በምናደርግበት በቃ ብዙ አሁን ለምሳሌ ኢትዮጵያ ውስጥ ያሉ ዩቲዩበሮች ብዙም በበጎ አድራጎት ላይ አናያቸውም። እና ይሄን ነገር ብታስፋፉት፣ ሌሎች ትንንሾችን ብታበረታቱ፣ እንደኛ አይነቶችን ብታበረታቱ ምን ችግር አለው? ስለዚህ ሁላችሁም ቆም ብላችሁ ራሳችሁን አስቡ። ራሳችንን እንመልከት፣ እንተባበር፣ እጅ ለእጅ እንያዝ።